ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን ሁሉ ሰላም ነው። ቤተሰብ ዛሬ ደግሞ ሄሉ ፋፈሽ ብላ መታለች ማለት ነው። ትላንት ለተለቀቀ ቪዲዮ እንዳየ ነው በጣም ተናድጄ ስንጣላ ነበር ትላንትና እኔና ሄሉ እና የትላንትና እንግዲህ prank ነው ተብለዋል። እንግዲህ በጣም ደስ ይላል የእውነት ስነግራችሁ ማለት ነው። በጣም ሄሉ የትላንትን በጣም ይቅርታ እየጠየቀችን ነው። በጣም ደስ ይላል የእውነት ስነግራችሁ በጣም በጣም ነው የተናደድኩትና ከትላንትና ይሄ ቁጩጩም ከሆነች ልጅ ጋር የመጣችው ሄሉ እንግዲህ ከዛ ልጅ ጋር ተነጋግረን ተመካክረን ነው እያደረግነው እንጂ የምራችን አይደለንም ብላኛለች። ሄሉ እንግዲህ እውነቱ አውጥታለች ማለት ነው። ዛሬ በጣም ነው ደስ ያለኝ እውነት ስነግራችሁ ማለት ነው። እውነቱ ስለተናገረች በጣም ነው ደስ ያለኝ እውነቱ ስለነገረችኝ ማለት ነው። እውነቱን ባትናገር በጣም ደብረኝ የነበረ እውነት ስነግራችሁ ማለት ነው። ትላንትና እንግዲህ በጣም የሚያዛዝን ነገር ተናግራ ነበረ። እሱስ ምንድን ነው እኔ እንዳልክ ሳይሆን ሌላ ሰው ነው የሚያፈቅረው ብላ ነበረ ሄሉ። አይ እንዳልክ መጣለት። Oh my God። እንግዲህ የትላንትና ቪዲዮ ውሸት ነው prank ነው ተብለዋል ቤተሰብ። ወይኔ ሰላም ማልልሽ ማለት ማርያምን ተናዷል። እንግዲህ እንዳልክን prank ልናደርግ ነው ከዛ ልጅ ጋር ተነጋግረን ነው አለች ሄሉሻ። በጣም ደስ ይላል ማለት እንግዲህ ሁሉ ነው እና በጣም ደስ ይላል የእውነት ማለት ነው። እንዳልክ በጣም ተናዶ ነበረ። ተረጋጋ ተረጋጋ እያለች ነው እንግዲህ በጣም ነው ደስ የሚለው እውነት በዚህ ልክ prank ማድረግ ራሱ በጣም ደስ ይላል ማለት ነው። እንዳልክ በጣም ነው ተናደደ። እውነት ስነግራችሁ የሌለ ድንጋጤ ነው ደነገጠ። በእርግጥ ቪዲዮም በጣም ያስደነግጣል ማለት ከባድ ነገር ነው። ሄሉ ስትናገር የነበረ ምን አለች መሰላችሁ? ያለችው ነገር ቀላል ነገር አይደለም እውነት ስነግራችሁ ማለት ነው። እና እንዴት እንዴት ማለት እኔ የበፊት ህይወቴ ከውስጥ ያልወጣም ስትል በጣም ነው ደነገጥኩት። ያ ሁሉ የተፈጠረ ሁሉ prank ነው ብላለች። እንግዲህ ማለት አልገባኝም ይላል እንዴ! Prank prank ነው በቃ ቤታ እንደዚህ አይነት prank የለም። በእርግጥ እኔ እሷን prank ነው ብላለች። Prank ነው ብላለች። የኔ እናት በጣም ደስ ይላል። የእውነት prank ነው ተብሏል። እንግዲህ አቅፋታ ያ ጎበስ እንደዚህ ይሻላል እንጂ የምን መጨቃጨቅ የምን መጣላት? እኛ እንደዚህ ነው የምንፈልገው። እውነት እኔ በጣም ነው ደስ የሚሉኝ ሄሉና እንዳልክ ይለዩኛል። የእውነት በጣም ነው የምወዳቸው። አንድ ቀን ማሰብ አለብህ ያለች እውነት ወረወረ ስላገኘው ደስ ብሎኛል አላት። የኔ አባት እውነት እውነት ነው። ማርያም በጣም ነው ደስ በጣም ነው የሚከብደው። በጣም ተናድጃለሁ ያለ እውነት ያናድዳል። ጌታም በጣም ነው የሚያናድደው። እውነት ነው። እኔ ስለተመቸኝ ነው ለራሴ ተመችቶኝ እና እኔም በራሴ ጋር ተማምኜ ነው አለች።
በጣም ደስ ይላል የእውነት። እንግዲህ ለልጁ እየደወለ ነው እንዳልክ በጣም አላምንም ብለዋል። በጣም ደስ ይላል። እየደወለለት ነው። ይቅርታ አለች ስልኩ፣ ይቅርታ አለች። ወይ ሄሉ፣ ወይ ሄሉ፣ ወይ ሄሉ፣ እንዳልክ ከው አደረገች እኮ እናንተ በአንድ ጊዜ የሌለ ነው ደነገጠ ጌታ። በጣም ነው የሚከብደው። Prank ይቅርብኝ ብዬሽ ነበረ ይላታል። እውነት ያልተጠበቀ ሁኔታ ነው አደረገችው። የምር ይሄ እንኳንም prank ሆነ ያለ ግን ደስ ይላል። በጣም ተናድቻለሁ። በጣም ያናድዳል። በነገራችን ላይ በጣም ነው የሚያስጠላ። እኔ እውነት ስነግራችሁ ተናድጄ ነው ቪዲዮ ሁላ ያሰራሁት ማለት ነው። በጣም ይቅርታ እያለችን ነው ለእኛም ማለት ነው። በጣም በጣም እንዴ በጣም ነው የሚደብረው የምር በጣም ነው የሚያስጠላ። ያልተጠበቀ ያላሰብነው ነገር ነው ተናገረችውና እውነት ነው። በጣም እኔ አንድ ነገር ላይ አምኜ ነው እዚህ ጋር የተቀመጥከው ማለች። እውነት ነው። ሰው እንግዲህ በጣም ደስ ይላል። ሄሉሻ በዚህ መልኩ prank አድርጋለች እንዳልክን ማለት ነው። እና በጣም ነው ደስ የሚለው። በነገራችን ላይ ፈትናለች። እኔም አውቃለሁ እኔም ጠርጥሬ ነበር ምናምን ያለው ነገር ግን እኔ አልተመቸኝም። ግን ሄሉ እንግዲህ እንደምታውቀው ነው በሳቅ ነው የምታሳልፈው ብዙ ነገሮች። ለእኔ ታስብልኛለሽ አላት። እኔም እንደዛ ነው የሚያስብልሽ፣ አንቺም ታስብልኛለሽ፣ እኔም አስብልሻለሁ አላት። እውነት ነው፣ መተሳሰብ ጥሩ ነው። እሷም ለሱ እሷም ለሱ ሳይባባሉ መተሳሰብ አሪፍ ነው። እውነት ሰው እንደፈለገ ማሰብ ይችላል። ግን አንዳንድ ሰዎች እነዚህ አሁን ለዚህ ቪዲዮ ብሎ ነው አሁን አብሮ የሚኖሩ፣ እሷም ቤት ተከራይታ ምናምን የሚኖሩ ለዚህ ቪዲዮ ነው። እውነት ስነግራችሁ ማለት ነው። በጣም ነው እንትን በጣም ነው ደስ የሚለው። በጣም ነው ሊያልቅስ ነው ደረስኩት ትናንት ማታ ማለት ነው። እኔ ራሴ በጣም ነው ተናደድኩት ማለት ሄሉ መጥፎ ናት፣ ሄሉ እንዳልክ መጥፎ ነው፣ ሄሉ መጥፎ ነው ማለት ጥሩ አይደለም ይላል። ትላንት ለምን አመን ፈርቶ ነው በነገራችን ላይ። ድራማ ለመጀመር ብሎ አስቦ ግን አልተሳካላቸው። ህዝቡ እዋለ፣ ህዝቡ እዋለ። እናንተ እንደዚህ መሆን የለበትም፣ እንደዚህ አትስሩ፣ እኛ ይሄን አንፈልግም። Comment ብታዩ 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 የእንዳልክ ቻይና ላይ ገብታችሁ የትላንትና ቪዲዮ ላይ ዋሉ ህዝቡ ማለት ነው። አለቀሱ ነው ምላችሁ። እንደዚህ አትስሩ፣ ከእናንተ እነዚህ ውሸት አንጠብቅም። ሄሉ በጣም ተሰድባለች እና በጣም ደስ ይላል። በጣም እኔ የጻፍኩለት ስንት ነው ደወልኩለት ትላንት ማታ ለሄሉ ማለት ነው። በጣም ተናድጄ የሌላ ንዴት ውስጥ ገብቼ ማለት ነው። በጣም በጣም ተናድጄ በጣም ስደውልላት ነበረ ማለት ነው ለሄሉ። ነገር ግን ምንም አልመለሰችንም፣ አታነሳም ስልክ ማለት ነው። እና እግዚአብሔር ይመስገን አለች። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኛም እንወድሻለን እና አንቺን ብትባይ በሰዓቱ ታምናለሽ። በእኔ ቦታም ከሆንሽ ነገሮች በጣም ከባድ ነበሩ።
እኔ በጣም ሳላስበው ነገር ነው። እኔ አስቤ ወድጄ ነው ከአንተ ጋር እየኖርኩ ያለሁት እንጂ በተገድጄ አይደለም። እኔ አንተ ስለምወድ ነው ከእናቴ ከአባቴ ተለይቼ ከአንተ ጋር የምኖረው። ስለዚህ አንተ ስለምወድና ስለሚያፈቅረው ነው ብላለች። እንግዲህ ሄሉ በጣም ደስ ይላል። በጣም መናደድ አለብኝ በሰዓቱ በጣም ጥሩ ስሜት አልነበረኝም አለ። እውነት ነው፣ በእርግጥም ያናድዳል። በቦታ ስትሆኚ ከባድ ነው አንድ ነገር አለ። እሱ እውነት ነው። በጣም ነው የሚሰማ ይሰማል በእርግጥ ማለት ነው። ነገር ግን እኔ ደግሞ ብዙ ነገር እያሰብኩ ስለሆነ በመሀል ይሄ ሲሰማ በጣም ተናድጄ ስሜታዊ ሆኜ ነበር አለ። ያ ቁጩጩምቲ ሰውዬ ግን እኔ በጣም ነው የሚያስጠላኝ፣ እውነት ነግራችሁ በጣም ነው ጠላሁት ልጁ ማለት ነው። እና እግዚአብሔር ይመስገን ሄሉና እንዳልክ አንድ ላይ ሲቆ ሲመለሱ እኔ በጣም ነው ደስ ያለኝ። እንግዲህ ስልኩ ስንት ሁለቴ ተሞክሯል፣ እምቢ የተባለ ነው የልጁ ስልክ። ይህን ያልሆነ ነገር ፋስ አድርጎ እንደ ፋስ ፈስቶ ሄዷል ልጁ። በእናታችሁ ምን አለ ልጅ ነው። ይቅርታ አለች በድጋሚ። ችግር የለም በኋላ እናረጋግጣለን ተብሏል። እንግዲህ በኋላ የሚያረጋግጡ ሊሆን ይችላል ማለት ነው። ሄሉ እንግዲህ prank ነው ብላ እንዳልከኝ በጣም በጣም ደስ ብሎኛል። ከዚህ እኔ አንቺን ማጣት አልፈልግም። በህይወቴ በጣም ነው የምወድሽ። እንኳንም prank ሆነ፣ አሁንም ደጋግሜ እነግርሻለሁ አላት። እንኳንም prank ሆነ፣ እኔ በጣም ደብሮኝ ነበረ። ሌሊት ሙሉ አልተኛው ማለት በንዴት ማለት ነው። አሁን መቼ ነው ቀለበት የምታደርጉት ታዲያ ንገሩኝ እስቲ። ቀለበቱ ጋር ተመለሱ እስቲ። Prank ኣቸው አልተሳካላቸውም። ህዝቡ አለቀሰ። ሄሉ እንዳያችሁ ከሆነ ብዙዎቻችን ሄሉ ነው ሄሉ ልይት ባለች መልኩ ነው እኛ እሷን የምንወዳትና እንደዚህ ይሄ ውሸት ስታውሽ ግን በጣም ነው ተሰማንና ብዙ ሰዎች አለ ልጆቹ ማለት ነው። ነፃ ልጅ አይደለውም እሱም እንደዛ ልጅነት የለብንም ከእንግዲህ በኋላ ደስ የሚለው ነገር ይዘን ይመጣልን። ደስ የሚለው ነገር በዚህ መልኩ ሁለተኛ አንመጣም አሉ። ደስ ይላል የምትለው ነገር እስቲ በለው አንተ ደግሞ። አራት ሰብስቢ ታይ ሄሉ ይመችሽ። የባለቤቱ ድርሻ ነው፣ የኔ ድርሻ ነው። እኔ በጣም ነው የምወድሽ፣ በጣም ነው የሚያፈቅርሽ አላት። እውነት በጣም ደስ ይላል። ማፈቃቀር ተገኝቶ ነው እንደ እናንተ። እኔ አንቺ ስለምወድሽ እና በጣም ለአንቺ ጥሩ ነገር ስላለኝ ነው ከአንቺ ጋር መሆኑ እንጂ ከአንቺ ጋር መሆን ሱስ ሆኖብኝ አይደለም። ስለምወድሽ ነው፣ ስለምታስብልኝ ነው ከአንቺ ጋር የሆንኩት። እውነት በጣም ነው የምወድሽ። አይባልም። ሀሳብ መስጠት ይቻላል። የኔ መጥፎነት የሚያገኝ ሰው ካለ ይናገር ይሻላል። ይሄ ልጅ ደግሞ አንቺን አቅሽም እኔ ነኝ እሱማ ቆንጂ ጥሩ ነገር ማውራት የለ ክፉ ነገር ማውራት የለበትም አለ። ከአሁን በኋላ እንደዚህ አልመጣም ብለዋል። እንግዲህ እና እኛም እናመሰግንሻለን።